ይህ የቀልብ ዶክተር ድምፅ ነው።
ከቀልብ ዶክተር ዓላማ ውስጥ የአላህን ተአምር ማንገስ ዋነኛው ነው። በየጊዜው በቀልብ ዶክተር ታክመው መዳናቸውን ማመን እስከሚያቅታቸው ሲቃይ የተናነቃቸው ሲገልጹ የአላህ ተአምር ምን ያህል የገዘፈና ግልጽ እንደሆነ ያሳየናል። ከህመም ወደ ጤነኝነት፣ ከጭንቀት ወደ ደስታ፣ ከጨለማ ወደ ብርሃን፣ ካላሰቡበት ወደ ስኬት የደረሱት በአላህ ተአምር ቢሆን እንጂ። ልብ ለአላህ እጅ የሰጠና የተናነሰ ሲሆን ግልጽ ይሆናል። አላህም እንዲህ ይለናል፣ አላህን ትገነዘቡና በእርሱም ታምኑ ዘንድ በችሎታው ላይ አስረጅ የሆኑ ግልጽ ተአምራቶችን ያሳያቸዋል። አልበቀራ። ኑ በአላህ ቃል የአላህን ተአምር እናንግስ። ሕክምና ማግኘት ሲፈልጉ ይሄንን link ይጫኑ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንኳን ወደ ትክክለኛው የአፊያው መንደር በሰላም መጡ። ኑ ወደ አፊያው መንደር። ህመሞች ሲኖሩ፣ በሲህርና በዓለማዊ በሽታዎች ሲጠቁ፣ አላህም ካለ በእስላማዊ እውቀት ብቁ የሆኑ የሩቅያ ዶክተሮችን፣ ዓለማዊ የ medical ዶክተሮችን፣ የ psychiatrist ዶክተሮችን ብሎም የሐዲስ ምሩቆችንና የሻሪያ ምሩቅ ምሁሮችን ወደሚያገኙበት ወደ ቀልብ ዶክተር ቻናል በማምራት ዶክተር ወይም ኡስታዝ ብሎ በማናገር ሕክምናውን በረሱል ሰለላሁ ዐለይሂ ወሰለም መንገድ ብቻ ያግኙ። ውድ የቀልብ ዶክተር የ YouTube ቻናል ተከታታዮችና ቤተሰቦች እንዲሁም ያልተቀላቀላችሁ ቤተሰቦች የደውል ምልክቱን አንድ ጊዜ በመጫን የተለያዩ ትምህርቶችንና አዳዲስ ቪዲዮዎችን ቶሎ ቶሎ ይደርሶታል። ማራኪ፣ አጓጊ፣ ልብን መሳጭና አስተማሪ የሆኑ የሰሃባ ታሪኮችም እንዲሁም በቀልብ ዶክተር ታክመው የዳኑ የእህት ወንድሞች ታሪክም ይቀርባሉ። በድጋሚ እንኳን ወደ ቀልብ ዶክተር የ YouTube ቻናል በሰላም መጡ። Subscribe ማድረጎንም አይዘንጉ። መልካም ቆይታ እንዲሆንላችሁ ከልብ እየተመኘው ዛሬ ወዳቀረብኩላችሁ የወንድማችን ታሪክ እገባለሁኝ። ተከታተሉኝ። በማምነው ጓደኛዬ ሚስቴን ተነጥቄያለሁ። መንሱር ነኝ። ክፍል 3። በዚህ መሃል ካየኋቸው ስቀው የሆነ ነገር እንደተፈጠረ ያወራሉ። በዛው አልፋለሁኝ። ከዛ ውጭ ሌላ ነገር አላይም። በዚህ መሃል ገና በወጣትነቴ አንዳንድ የሚያስጨንቁ ምሽቶችን አሳልፋለሁ። ውስጤ ይፈራል፣ ይጨንቀኛል፣ ጩህ ጩህ ይለኛል። ሚስቴን በእንቅልፍ ልብ ታወራለህ ትለኛለች። እንዲህ እያልን በመሃላችን ደስ የማይሉ ግጭቶች ሲፈጠሩ ጥላኝ ቤተሰቧ ጋር ትሄዳለች። አዲስ ባህሪ ቢሆንም ውስጤ ግን ስለሚወዳት ለምኜ አስለምኜ አመጣታለሁ። ቤተሰቦቿ ፊት ይነሱኝ ጀመር። እንዲሁ እያየኋቸው ለኔ ያለው ክብር ሲወርድ ተሰማኝ። ምን ሆኜ ነው እያልኩ ከራሴ ጋር አወራለሁ። አጭር ባልባልም ቁመቴ መካከለኛ ነው። ኪሎዬ ደግሞ በጣም ከፍ እያለ መጣ። ወፍራም ሰው ሆንኩኝ። ምንም አልመገብም። ጫት ብቻ ነው የምመገበው። ሰው ይከሳል፣ እኔ ወፍራለሁኝ። ደስ የማይል ውፍረት። በዚህ መሃል የሚስቴ ሐረካት በጣም የማይወደዱ ሆኑብኝ። ታናንቀኛለች። አንተ ቤተሰቦች የማይፈልጉ እኮ ለዚህን ጭምርም ትለኛለች። እኔ ቤተሰቤ ጋር መቅረብ የጠላሁት የተጣላሁትም በሷ ነው። በዚህ መሃል ስንት ዓመት ስንሞክረው የነበረው ልጅ ድንገት ተከሰተ። በጣም ደስ አለኝ። ግን እርጉዝና በጣም ትጠላኛለች። ለምን እንደሆነ አላቅም። ዶክተሮቹ ሆርሞን ነው አሉኝ። እኔ ደግሞ ምናልባት በእኔ ላይ የተደረገ ሲህር ይኖራል ብዬ ሩቅያ ቤቶች እሄዳለሁ። ሰው በተለይ ሴቱ ይጮሃል፣ እኔ ግን አልጮህም። ምንም ለውጥ የለብኝም። እንደውም ቤተሰቦቼን ሁኔታ ከጠየቁኝ ኋላ አንድ ሼህ ቤተሰብህ ንብረታቸውን እንድትወርስ ስለማይፈልጉ ነው ብለውኝ በጣም ተበሳጭቼ ታላቁ ወንድሜ ጋር ደውዬ አስቀየምኩት።
በዚህ መሃል ልጅ ተወለደ። አልሐምዱሊላህ። ከዛንም ማታ ተወልዶ ጠዋት ላይ ባልታወቀ መልኩ ሞተ። አልሐምዱሊላህ። ሰጪም ነሺም አላህ ነው። ሚስቴ ግን ምንም አልመሰላትም። ምናልባት ሀዘኗን እንድታወጣ ለመንኳት። Psychologist እንኳ ሳይቀር ታየች። ደህና ናት ነው የሚሉኝ። ሩቅያ አልኳት። እምቢ ትለኛለች። ለምን እንደሆነ አላውቅም። በዚህ መሃል ሁለታችን መካከል ልዩነት መጣ። አብዝታ ቤተሰቦቿ ጋር ነኝ። አብዝታ ቤተሰቦቿ ጋር ነች። እኔ እነሱ ጋር እንዳልሄድ ፊት መንሳት ጀመሩ። ጓደኞቼ ጋር መቃም ሆነ ስራዬ። እኔ ጡረተኛ ነኝ፣ እነሱ ግን እዛው ቁጭ ብለን ይሰራሉ። አንዳች ቀን ላይ ጓደኛዬ ሊሸና ተነሳ። በዛ ሰዓት ስልኩ ጠራ። እንዲሁ በቆሪጥ ነው ያየሁት። ከላይ ስሙ ሌላ ሁቢ ይላል። ስልኩ ግን የሚስቴ ነው። ያን ቀን ያልሞትኩኝ መቼም አልሞትኩ። ደንግጬ ልቤን ያዝኩ፣ አፈነኝ። ምን እንደመሆን አላውቅም፣ መተንፈስ አቃተኝ። ከዛንም መጣና ቁጭ ብሎ ሁኔታዬን ሲያይ ቶሎ ስልኩን አየና ሰራንልህ አይደል ብሎ ሳቀ። እኔም እንዳላወቀ ምንድነው አልኩት። አይተዋል አትዋሽ ብሎ አውቀው እኔ ላይ ለመጫወት ያደረጉት እንደሆነ ነገረኝ። እኔና እሷ የምንጫወትበት prank የምንደራረግበትም ጊዜም ሰዓትም አይደለም። ተደራርገንም አናውቅም። በዚህ ጊዜ እሷን ሳናገራት ምን አለችኝ? ጭራሽ አልደወልኩለትም አለች። ይሄ ሌላ ጥርጣሬን ፈጠረብኝ። በጣም ደነገጥኩ። ከዛንም መሰዳደብ መጣ፣ ተጣላን። መልሰን ደግሞ በ3 ወራችን ተመልሰን በሽማግሌ እኔና እሷ መመላለሳችንን ቤተሰብ ሲያቅ ደግሞ ፊት ከሚልኩልኝ 70,000 ብር ቀንሰው 10,000 ብር በወሩ መላክ ተጀመረ። ኪሳራ ላይ ነን፣ አንተም አትሰራም አሉኝና እኔ በጣም ታመምኩ። ስራ ሲሄድ ያስጠላኛል፣ እጋጫለሁ። በቃ ራሴን አይደለሁም። በፊት በፊት ውጭ ከብዙ ደንበኞች ጋር አስተሳስሬው ነበር። በጣም ነው የሚያዝንልኝ። አሁን ግን ብዙ ሰራተኞችን አሳጣሁት። 10,000 ብሩ ቢያንስብኝም እየሰራው ቢያንስ በወር 30,000 አገኛለሁ። ከሱ ጋር ተደምሮ ያ ማለት ለእኔ 3,000 ብር ነው። ጫቴን ብቻ አይችልልኝም። በጣም ተጎዳሁ። ሚስቴ ወጪዋ ብዙ ነው። ከጫቱ ባለፈ በዚሁ መሃል ለራሴ ቃል እገባለሁ ሱስ ለማቆም መልሼ እጀምራለሁ። ውፍረት ለመቀነስ እሞክራለሁ፣ መልሼ አቆማለሁ። ምንም ሊሆን አልቻለም። ብዙ ነገር ሞከርኩ፣ አልተሳካም። በቃ ሚስቴ እንደፊቱ ስታረግዝ ጊዜ አሁን እሻሻላለሁ አልኩና ለራሴ በየቀኑ ቃል መግባት ጀመርኩ። አርግዛ ሁሉ ነገር ሰዓም ሆኖ 9ኛ ወሯ ላይ ልጄ እንቅስቃሴ አቁሟል መሰለኝ check ልደረግ ብላ ሄደች። ልጁ እንቅስቃሴ ማቆም ከጀመረ 3 ቀን ሆኖታል። እስከዛ ድረስ አልሄደችም። ጭራሽ ሲያቆም ስትሄድ ሙቷል ሆድሽ ስር አሏትና የሞተ ልጅ አስወለዷት በምጥ። አንድ ልጅ አስወርደን አንድ ልጅ ሞቶብን፣ እሷ አሁንም ምንም የማይመስላት ነገር የማታዝነው ነገር ግን ውስጤን አሳመመኝ። ክፍል 4ን በሚቀጥለው ፕሮግራም ያቀርብላችኋለሁኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ቀልብ ዶክተር በሲህር፣ በጅን፣ በአይነናስ እንዲሁም የስነ ልቦና ጫና የደረሰባቸው የሰው ዘር ፍጥረታት በሙሉ ታክሞ የሚድኑበት ነው። ሕክምናው በቁርአን፣ ሕክምናው በአስካሮች፣ ሕክምናው በዱዓዎች፣ በሰደቃ የሚካሄድ ሲሆን ነቢያዊ ሱናን በተመረኮዙ እጅግ ጥበብና እውቀትን ባካበቱ የሩቃ ዶክተሮች ይታከማሉ።
ከህመም ወደ ጤነኝነት፣ ከጭንቀት ወደ ደስታ፣ ከጨለማ ወደ ብርሃን፣ ካላሰቡበት ወደ ስኬት የደረሱት በአላህ ተአምር ቢሆን እንጂ። ልብ ለአላህ እጅ የሰጠና የተናነሰ ሲሆን ግልጽ ይሆናል። አላህም እንዲህ ይለናል፣ አላህን ትገነዘቡና በእርሱ ታምኑ ዘንድ በችሎታው ላይ አስረጅ የሆኑ ግልጽ ተአምራቶችን ያሳያቸዋል። አልበቀራ። ኑ በአላህ ቃል የአላህን ተአምር እናግስ። እወቁ፣ ሕክምናው ሸሪዓዊ ብቻ ነው። አያምልጦት፣ እድሉን ይጠቀሙ። ባሉበት ሆነው ራስዎን ያክሙ። ሕክምና ማግኘት ሲፈልጉ ተከታዩን link ይጫኑ።